ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እቱ ሚዲያ ነው። ዛሬ እንግዲህ በአንድ አጭር ቪዲዮ ብቅ ብያለሁ። እሱም አሁን በጣም አስቸጋሪና አንገብጋቢ የሆነ ጉዳይ አለ በአውስትራሊያ ላይ። እሱም youth crime ነው። በአውስትራሊያ አጠቃላይ መንግስትም በፖሊስም ደረጃ ኦንላይን ዜና ላይ በየቀኑ እያየን ያለ አስቸጋሪ ጉዳይ ገጥሞናል። ያ ነገር እንዳይስፋፋ፣ ወደኛ community ገብቶም ወደኛ ልጆችም እንዳይነካ እንዴት ነው መጠንቀቅ ያለብን? ምን አይነት ነገሮች ውስጥ ብንጠቀም ነው ልጆቻችን ወደዛ እንዳይሄዱ እንዴት ነው የምንመክራቸው? እኔም ወላጅ ነኝ። ወላጅ እንደመሆኔ መጠን ብዙ ጊዜ ልጄን ንጹህ አርጌ ቤት ውስጥ ልጄ በጣም perfect ነው ብዬ ላወራ እችላለሁ፣ ቤት ውስጥ ስለማውቀው። ውጭ ወጥቶ ከጓደኞቻቸው ጋር ያለውን environment fit ለማድረግ፣ ያለውን ጓደኝነት ቦታ ላይ ለመግባት ልጆች ምንም ያደርጋሉ። መሞከር ያለባቸው የማይኖርባቸውን ነገር ራሱ ይሞክራሉ። ለምን? ጓደኞቻቸውን ከማጣት ያን ነገር ማድረጉ ከነሱ ጋር መመሳሰሉን ይመርጣሉ። እና ያን ነገር እኛ እንደ ወላጅ እንዴት ነው ለልጆቻችን መንገር የምንችለው? እንዴት ነው ከነሱ ጋር ማውራት የምንችለው? እንዴት discuss እናድርግ? Open ሆነን ይሄ ነገር youth crime በዝተዋል፣ ራሳችሁን ጠብቁ፣ ከጓደኞቻችሁ ጋር በእንደዚህ አይነት ነገር ከገባችሁ እድሜያችሁ እስር ቤት ነው የሚያልፈው። ስማችሁ record ላይ ከተቀመጠ ነገ ከነገ ወዲያ ስራ ማግኘት ከባድ ነው። ወንጀለኛ ወጥቶ ስራ ማግኘት ከባድ ነው። በብዙ አይነት angle ልጆቹ ማስተማር ይቻላል፣ መንገር ይቻላል። እድሜያቸው አስቸጋሪ ነው። አንዳንዴ በእድሜያቸው የምንነግራቸው ነገር አለ። ህጻናትን መምከር ይሻላል። ትልልቆቹን በዘዴ ነው ማናገር። በኃይለኝነት እኛ ኢትዮጵያውያን ኃይለኞች ነን፣ እንቆጣለን። የሆነ ነገር no, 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 no የምንለው ልጆች ተው የተባለውን መንካት ስለሚፈልግ ያን ነገር ተው እስከምንላቸው ያለውን ጉዳት፣ የሚያመጣውን ጉዳት ቀድመን ብንነግራቸው እነሱም ይጠነቀቃሉ። ለህይወታቸው ነገ ምን አይነት life መኖር እንዳለባቸው ደግሞ ብትነግሯቸው ያን ነገር እያጓጓቸው ወደዛ እንዲሄዱ፣ ከዚህኛው ይልቅ ወደዛ እንዲሄዱ እንዲያዘነብሉ ያደርጋቸዋል። አሁን እንዴት ነው መጠንቀቅ የምንችለው? ወደኛ community እንዳይሰፋ በዚህ መንገድ በጣም መጠቀም እንችላለን። ወላጆች ደግሞ ልጆቻችሁ አምሽቶ ሲመጡ ብቻቸውን ከሆነ walk የሚያደርጉት እባካችሁን ልጆቻችሁን ሄዳችሁ በ train station ም ሆነ bus station፣ especially teenager ወንዶች ከሆኑ ሄዳችሁ ብታመጧቸው በጣም መልካም ነው። በዚህ ሰዓት በተለይ ሜልበርን፣ ኩዊንስላንድ፣ ብሪዝበን የምትኖሩ፣ ሲድኒ አሁን ተጀምረዋል። አምሽታችሁ ከስራ የምትወጡ ከሆነ ወንድ ወጣቶች እባካችሁን ለቤተሰቦቻችሁ information ኑን በስንት ሰዓት እንደምትወጡ፣ በስንት ሰዓት የ bus delay ካረገ፣ train እንደዛው ከቆየባችሁ ከወላጅ ጋር መነጋገርን ልመዱ። ወላጆቻችሁ pick እንዲያደርጓቸው። ለምን group እነዚህ እንደ gangster የሚያደርጋቸው ወጣቶች group ኦች አሉ። እናንተን ሊያጠቁ ይችላሉ። ሮጣችሁ እንኳን ማምለጥ የማትችሉ ልጆች ናቸው እነዛ ልጆች አሁን ያሉት በጣም አስቸጋሪ የሆኑት አይታችኋል። I hope እናንተ ወጣቶች ስለሆናችሁ እዛ አካባቢ ላይ እየሰማችሁት ነው። በየትምህርት ቤቱ፣ በየሚዲያው፣ በየቦታው ያለ ነው። ይሄ gang style ነገር የበዛ ስለሆነ የሚይዙት ቢላው ምኑ በጣም ያሰጋል። እንደገና ደግሞ እኛ ደግሞ በቤታችን ቤታችንን እንዴት ነው መጠንቀቅ የምንችለው? ገራጆቻችን እንዴት ክፍተት አላቸው ወይ? በዛ በኩል ገብተው እንዴት እየሰረቁ እንዳሉ አይታችኋል። ቤት ላላችሁ፣ አፓርትመንት ውስጥ የምትኖሩ ደግሞ ከፍታችሁ ስትገቡ ከኋላችሁ እርግጠኛ ሁኑ ማንም ሰው ከኋላችሁ እንደሌለ። ለምን እንደዚህ አይታችኋል። News ላይ እያንዳንዱን ቪዲዮ ያሳያችኋለሁ እንዴት እንደሚገቡ። ሰከንድ ነው ብዙ ነገር የሚቀየረው። እና መኖሪያ ቤት ያላችሁ ደግሞ ትልልቅ ቤት ያላችሁ ለውሻ ለድመት ብላችሁ ያችን ቀዳዳ የተዋችሁት ድመት የሚወጣበት የሚገባበት ካለ እሱን ነገር በአፋጣኝ ፈጥናችሁ ድፈኑት። ልጆቹ በዛ በኩልም እየገቡ ነው። ወጣቶቹ ዜና ላይ እንዳያችሁት፣ አሁን የማሳያችሁ ቪዲዮ ላይ እንደምታዩት ወጣቶቹ በዛ አይነት መንገድ እየገቡ ቤት ውስጥ እየገቡ ቁልፍ እየወሰዱ መኪናችሁን ይዞ ይሄዳሉ። እናንተ ያን ነገር መኪና ለመከላከል ወይ ደግሞ ሌቦቹ ጋር ፊት ለፊት ብትጋጠሙ እነሱ ቢላ ይዘዋል። ህይወታችሁን ማትረፍ ነው ያለባችሁ።
አምጡ የተባለውን ነገራችሁ ሰጥታችሁ ማምለጥ ነው ያለባችሁ እንጂ ከነሱ ጋር ግብግብ አትያያዙ። ለምን ራስን defend ማድረግ፣ አንድን ሰው መግደል ወንጀል ነው። ራስን defend አረኩኝ ብትል እንኳን ወንጀለኛ ነህ ከገደልከው፣ የሆነ ነገር ካረግ። እንግዲህ ሁላችንም community ውስጥ ያለነው ተባብረን ይሄ ነገር ወደኛው እንዳይስፋፋ ራሳችን መጠበቅ አለብን እላለሁ። ቤተሰብ ያልሆናችሁት እንግዲህ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ጠይቃለሁ። እንግዲህ መልካም አዲስ ዓመት ይሁንላችሁ።